ሰላም ሰላም፣ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር እግዚአብሔር ይመስገን ሁሉ ሰላም ነው። ዛሬም አንድ የ practice ክፍል ይዤላችሁ መጥቻለሁ። ይህም FTP server ን እንዴት FTP file transfer ማድረግ እንደምንችል የሚያሳይ point ነው የምናየው። በዋነኝነት Window 10፣ Window 11 የምንጠቀም ሰዎች በቀላሉ እንዴት file transfer ማድረግ የምንችልበትን FTP መስራት እንችላለን የሚል ነገር እናያለን ማለት ነው። በተቻለ አቅም ቀለል ባለ መንገድ ለማየት እንሞክራለን ማለት ነው። በመጀመሪያ FTP file transfer ልናደርግበት የፈለግነው folder ን create እናደርጋለን ማለት ነው። እዚህ desktop ኣችን ላይ ቀለል አድርጎ ለማሳየት የትም ቦታ መሆን ይችላል፣ ግን እኔ አሁን ለጊዜ የፈለግኩት desktop ላይ ነው። ስም እንሰጠዋለን ማለት ነው። FTP file እንበለው። FTP file ይኸው እዚህ ውስጥ አንድ document ማስገባት እንችላለን። ለማሳየት አንድ ፋይል አስገብቻለሁ ማለት ነው። እሺ፣ ቀጥታ ከዚህ በኋላ የት ነው የምንሄደው? Control panel ኣችን ጋር እንሄዳለን ማለት ነው። Control panel ላይ እንምጣ። እዛ ልክ control panel ላይ መተን እዚህ ጋር ምናልባት category ላይ ከሆነ መተን small icon የምትለዋ easy ትሆናለች እና እሱን እንመርጣለን ማለት ነው። Small icon ካገኘን በኋላ በዚህ አይነት መልኩ ከመጣለን ቀጣይ የምንሄደው step ደግሞ እዚህ ጋር programs and feature የሚል አለ። Program and feature ን click እናደርጋለን ማለት ነው። እሺ፣ ከዚህ በኋላ ይሄ dialog box አዲስ page ይከፈትልናል። እዚህ አካባቢ የሚመጣና turn Windows features on or off page ይከፈታል ማለት ነው። እዚህ ጋር እንደምታዩት ብዙ ነገሮች አሉ። እኛ ግን የምንፈልገው Internet Information Service የሚል አለ። Internet Information Service በዋነኝነት FTP እና web server ኦችን የሚሰራ database ውስጥ የምናገኘው፣ በዋነኝነት ደግሞ database course ላይ የምናገኘው ኮርስ ነው ማለት ነው። ከዛ በዚህ ሰዓት ኮምፒውተራችን restart እንዲያደርግ ይጠይቀናል ማለት ነው። Restart የዚህ አይነት ጥያቄዎች ካሉ ኮምፒውተር ላይ በጣም ወሳኝ Setting ኣችን ላይ ወይም ደግሞ control panel ላይ ከገባን በኋላ ከ control panel ላይ administrative tools የሚል እንፈልጋለን ማለት ነው። Administrative tools እዚች ጋር ይታየናል። በ alphabet ስለሆነ ያስቀመጠልን። ከዛ የምንገባው የት ነው? Internet Information Service የሚልበት ላይ double click ታደርጉልኛላችሁ ማለት ነው። ይህ dialog box ይከፈታል። እኛ አሁን FTP server ነው፣ FTP file server ወይም site ነው መፍጠር የፈለግነው። ልክ እዚች ጋር የኮምፒውተራችንን የሚያዘ ሲመጣልን ወደ ታች እናደርገዋለን። እኛ የምንፈልገው site ነው። Site ላይ ምንም site የለም ለጊዜው። Right click እናደርግና add FTP site የሚለውን እንጫናለን ማለት ነው። ከዚ FTP site name ኣችን ምን ይሁን ነው፣ የፈለግነውን name መስጠት እንችላለን። FTP minus file እንለዋለን። ከዛ path ኡን ይጠይቀናል ማለት ነው። Physical path ኡ ወይም ደግሞ browse ን እንጫናለን። እኛ ያስቀመጥነው የት ነው? Desktop ላይ ስለሆነ desktop እንጫናለን። FTP file ነክተን okay እንለዋለን ማለት ነው። Next። እዚች ጋር ደግሞ IP address ኣችንን ይጠይቃል ማለት ነው። ይህ ፋይል የሚገኝበት ኮምፒውተር IP address፣ እሱን ለማረጋገጥ ምንድነው ማድረግ የምንችለው? እዚህ search ላይ መተን CMD እንበልና CMD ላይ IP ምንም space ሳትሰጡ config እንለዋለን። IP config enter ስንል እዚህ ጋር እንደምታዩት የኮምፒውተራችንን IP address ያመጣልናል ማለት ነው። IP address ኣችን ስንት ነው? ይህንን እንጽፋለን። By default ም ካመጣልን እችን ስንጫን ሊያመጣልን ይችላል። እናስገባለን ማለት ነው። Port ኡስ port 21 ነው። ምንም የምንቀይረው ነገር የለም ማለት ነው። እዚህ ጋር እንመጣና ግን እኛ አሁን ስለ SSL ጥቅም ከዚህ በፊት ስለ security የተወራ ነገር አለ። እሱን ወደኋላ ቪዲዮ ሄዳችሁ ማየት ትችላላችሁ። ለጊዜው እኛ no SSL የሚልበት ላይ አድርገን Next እንለዋለን ማለት ነው። እዚች ጋር anonymous እና basics የሚል አለ። እኛ ይችን option እንጠቀማለን። ከዛ allow access to authorization የሚሰጥ ለማን ነው? Specific user ነው። ለተወሰኑ all user መምረጥ እንችላለን። Anonymous user መምረጥ እንችላለን። ግን እኛ የምንፈልገው specified ለምናደርገው user ብቻ access ማድረግ እንዲችል ስለሆነ የምንፈልገው እችኛዋን option እንመርጣለን። ምንድን ነው የምንሰጠው permission? Read ብቻ ነው or write ብቻ ነው or read and write ነው የሚለውን እንሞላለን ማለት ነው። እሺ፣ እዚች ጋር new ብለን እናስገባ። እኔ ለአሁኑ ያለኝ account new የሚል ነው ማለት ነው። Then finish ስላለሁ። እሺ፣ አሁን እዚህ ጋር በምንመጣበት ሰዓት አንድ site FTP site ፈጠርን ማለት ነው። FTP file የሚል site መርጠናል። አሁን ወደ ቀጣይ ደግሞ እንሄዳለን ማለት ነው። ይሄ FTP ያችን እንዲሰራ በቀላሉ ምን ማድረግ ይጠበቅብናል የሚለውን ነገር እናያለን ማለት ነው። ከዚህ በመቀጠል የመጀመሪያው Window firewall ኣችንን check እናደርጋለን ማለት ነው። Window firewall check እንድናደርግ በተመሳሳይ ሁኔታ የት እንገባለን? Control panel ላይ እንገባለን ማለት ነው። Control panel ላይ ከገባን በኋላ ቀጥታ የምንመጣ Windows firewall የሚል አለ፣ ወይም search ማድረግ እንችላለን። ለጊዜው እኛ on አድርገን ስለማንጠቀም ማለት ነው። ከዛ እዚች ጋር ምን ይላል? Allow an app or features Defender ኣችን firewall ፍቃድ የምንሰጥበት ነው ማለት ነው። Feature ኦች አሉ የሉም። እኛ አሁን የምንፈልገው FTP file server on ሆኗል ወይ፣ እዚች ጋር feature ኡ ላይ firewall ኣችን on off መሆን ይችላል አይችልም የሚለውን ለማየት ነው። እንደምታዩት select አልተደረገም። እኛ allow እናደርገዋለን እዚህ ጋር መተን። እሺ፣ እዚች ጋር ምናልባት የማይሰራልን ከሆነ እንደዚህ በምንሞክርበት ሰዓት change setting የምትለዋን option አለመጫናችንን ያሳየናል። Active ይሆንልናል። FTP server እንመርጥና እዚህ ጋር private public የሚለውን ሁለቱንም select አድርገን ቀጥታ እዚህ አካባቢ okay እንለዋለን ማለት ነው። ከዛ በዚህ ሰዓት already ፈቅደናል ማለት ነው። የትኛውንም app ኦች Window Defender ኣችን እንዲቀበል በምን ደረጃ ያለው FTP ላይ ያሉትን። እኛ ግን አሁን on መሆኑን ስለማንፈልግ ሁለቱንም turn off እናደርገዋለን ማለት ነው። ከዛ okay እንላለን። አንድ ስራ ጨረስን ማለት ነው። እዚህ ጋር አብዛኛው ስራ አልቋል። አሁን በፍጥነት ቪዲዮን እያደረኩ ያለሁት እንዳይረዝምባችሁም ነው። ከዛ ምን እናደርጋለን? የፈጠርነው folder ጋር እንመጣና right click አድርገን property ላይ እንገባለን። Then security፣ እዚህ ጋር እንደምታዩት የኔ user ወይም ደግሞ ሁለተኛ user ኡ ስለሌለ ምን የሚል option መርጣለሁ ማለት ነው። እዚህ ጋር edit የሚል option መርጣለሁ ማለት ነው። ከዛ add እለዋለሁ። እኔ ቅድም user ምንድን ነው ብያለሁ? New ነው። New የሚል ጽፌ እዚህ ጋር name ኡን check እንዲያደርግልኝ check name እለዋለሁ። Already ያለ user account ነው። ልክ እሱ ላይ click አድርጌ full control እንዲያደርግ allow አደርገዋለሁ ማለት ነው። ከዛ apply okay በማለት ከዚህ እወጣለሁ ማለት ነው። ፋይል መጨመር ካለብን መጨመር እንችላለን። ለጊዜው ግን አንድ ፋይል አለ ማለት ነው። የኮርሳችን PowerPoint የያዘ writing contents for web page የሚል ኮርስ ላይ ነው ይህንን ነገር የምናገኘው። ከዚህ በመቀጠል ቀጥታ user account ኡ ላይ ሄደን ደግሞ ፋይሉን እንዴት ማግኘት እንችላለን? አሁን ያለን user account ሌላ user account ላይ ነው እንደምታዩት። የላክነው ወደ new ወደሚለው user account ስለሆነ እንዴት check እናደርጋለን? እሺ፣ እንግዲህ ተመልሰናል። ያው እንደምታዩት በሁለተኛው user account ኣችን መተናል። New በሚለው user account እዚህ user account ኣችን ላይ መተን ደግሞ user account create እንዴት እንደሚደረግ ወደኋላ ሄዳችሁ YouTube channel ኣችን ላይ ማየት ትችላላችሁ። ስለ user account አንዳንድ ነገሮች እዛ ላይ ታገኛላችሁ ማለት ነው። በዋነኝነት ግን አሁን እዚህ user account ላይ የመጣ ነው ምንድነው ያንን folder እንዴት access ማድረግ እንችላለን የሚለውን ነገር ለማየት ነው። ቀጥታ ምንድን ነው የምናደርገው?
This PC ላይ እንገባለን ማለት ነው። ልክ this PC ላይ ገብተን በቀላሉ access ማድረግ ከሆነ አላማችን፣ ልክ this PC በመጣልን ሰዓት right click እናደርግና add network location የሚል option እንመርጣለን ማለት ነው። ልክ እዚህ ጋር ስንመጣ wizard ይመጣልናል። Next እንለዋለን። Choose custom network location ይለናል። FTP ነው site ኡ። Next እንለዋለን። እዚህ ጋር browse አድርገን address ኣችንን እናመጣለን ማለት ነው። ከኔትወርክ ነው የሚያመጣልን፣ እንጠብቀዋለን። የተቻለ አቅም ከዚህ በኋላም የየኮርሶቹን ደግሞ ቪዲዮ ስለሚለቀቅ subscribe፣ like፣ share እያደረጋችሁ YouTube account ኣችንን እንድትከተሉ እላለው። እሺ፣ እንደምታዩት የኛ option desktop ላይ file FTP file የሚል ነው። FTP file ን ከመረጥን በኋላ next እንለዋለን ማለት ነው። Already name ኡ ገብቶልናል። Next። እዚህ ጋር እንመጣና open ይደረግ ቀጥታ እያለ ነው ያለው። አለማድረግ እንችላለን፣ ማድረግም እንችላለን። ለጊዜው እኔ ግን ማድረግ ስለማልፈልግ finish እለዋለሁ ማለት ነው። ከዛ እንደምታዩት FTP file የሚል ከመጀመሪያ user account የመጣ ፋይል አገኘሁኝ ማለት ነው። በዚህ ውስጥ ያለው ቅድም ያየነው content ኣችን ወይም ደግሞ writing contents of web page የሚል PowerPoint file ነው ማለት ነው። ሌሎች ፋይሎች add ቢደረጉ ኮፒ አድርገንም በቀላሉ ወደምንፈልገው ቦታ እንድንወስድ ያደርጋል ማለት ነው። ከዚህ በተጨማሪ በስልኮች ገብተን እንዴት ደግሞ check እናደርጋለን ምናምን የሚል በቀጣይ ቪዲዮዎች ይዤላችሁ እመጣለሁ። የዛሬ ቪዲዮ ይመስላል። አስተያየት ሀሳብ ካላችሁ ደግሞ comment ላይ አስቀምጡልኝ።